على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. ያው ተጣባችኋል። ሴቶቹ ዑዝር አላቸው። እዛ የማይመችበት ሁኔታ ስላለ መብራት ተበላሽቷል፣ ቆርቆሮ ያፈሳል፣ እንደገና ሽታ ስላለው ሌላም ዑዝር አላቸው። እርጉዞችም ስላሉ ሽታው ጥሩ ስላልሆነ አውፍ በሉን ብለዋል። ስለዚህ ችግሩ ገብቷቸዋል እና ችግር የለውም። ከተቻለ ያንን ለማስተካከል እንሞክራለን በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። እሺ እንግዲህ ሱረቱል ፋቲሃ ባለፈው የአላህ ሱብሓነሁ ወተዓላን መልስ ወይም የአላህ ሱብሓነሁ ወተዓላን ምላሽ እያንዳንዱ ፋቲሃ የሚቀራ ሰው አልሐምዱሊላሂ ረቢል ዓለሚን ሲል አላህ ሱብሓነሁ ወተዓላ ምን ብሎ ምላሽ ይሰጠዋል? ጀማል፣ አላህ አልሐምዱሊላሂ ረቢል ዓለሚን ስትል ምን ይልሃል? ፋቲሃ ስትቀራ ሰላት ውስጥ ባሪያዬ አመሰገነኝ ይላል። እሺ አርረህማን ረሂም ስትልስ ሸምሱ ምን አልክ? ድምፅ ተናገር። ሀያ አድርገህ ነው። እሺ corner ላይ አልነበርኩም? አልሐምዱሊላሂ ረቢል ዓለሚን አርረህማን ረሂም ስትል ምን ይልሃል አላህ ሱብሓነሁ ወተዓላ? أثنى علي عبدي፣ ባሪያዬ ምን አደረገኝ? አወደሰኝ፣ አሞገሰኝ። ምን ብሎ? አርረህማን አርረሂም ብሎ አሞገሰኝ ይላል አላህ። ይህን መልስ ይሰጣል። አርረህማን አርረሂም። ማሊክ የውሚዲን፣ ማሊክ የውሚዲን ስትልስ ምን ይልሃል? አንተ ነው። አላህ ማሊክ የውሚዲን ስትል ፋቲሃ ላይ ምን ይልሃል? መልስ ይሰጣል። አጠራኝ አለ። ማሊክ የውሚዲን ስትል ምን ይልሃል? በደሊል ምን ይልሃል? አላህ ማሊክ የውሚዲን ስትል የሚሰጥህ መልስ አለ። ምን ይልሃል? አላገኘውም። እኔ እዚህ ውስጥ ነው የፈለግኩት፣ ኪታብ ውስጥ አለ። እሺ ማንን ልጠይቅ? ነስሩ ማሊክ የውሚዲን ስትል ምን ይልሃል? ባሪያዬ አላቀኝ ይላል። ወይም ደግሞ መጀደኒ አብዲ ይላል። ባሪያዬ አላቀኝ ይላል አላህ Subhanahu። ይሄንንማ መልሱን እስካሁን ድረስ አላወቃችሁትም እንዴ? ስለዚህ ፋቲሃ ላይ እየቀራችሁ ተአሙል አላረጋችሁም ማለት ነው። ፋቲሃ ስትቀሩ ዝም ብላችሁ እንደ ድሮ ነው የምናነበንበው። አሁን ቀርተን ትልቁ ሀደፉ ተባብለናል፣ እንዳትረሱ። ፋቲሃ ስንቀራ ሰላት እስካሁን ስንት ሰላት ሰግዳችኋል ከጀመርን ጀምሮ? በዛ ሁሉ ሰላት ውስጥ ምን እያላችሁ እንደሆነ መረዳት ካልቻልን አሁንም በሚቀጥሉት ደግሞ እንሞክር። አረ አላህ Subhanahu Wa Ta'ala ከዚህ በኋላ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ብሎ إلا من تاب ብሏል። አልሐምዱሊላህ ተውበት ያደረገ ሲቀር ብሏል። ጀነት ጀሀነም ገይ የሚባል ጀሀነም አለላቸው ብሏል። ሰላትን የሚያበላሹ ሰዎች ግን إلا من تاب ብሏል። ተውበት ያደረገ ስላለ አልሐምዱሊላህ አሁንም አለን እድል። ባለፈው ተነጋግረናል። ሰላቱን ያበላሸ ሰው ወየውላቸው የተባሉ ሰዎች ውስጥ የጊዜ ጉዳይ ብቻ አይደለም ቀልባችንም ሰላት ውስጥ መሆን አለበት ብለን የለ እንዴ? ስለዚህ ለዛ ደግሞ የሚረዳህ ምንድነው? ፋቲሃ ላይ ምን እያልክ እንደሆነ ማወቅ አለብህ ነው። መላልሰን መላልሰን እዛው ላይ ነው ያለነው። አሁን ተባብለናል። አንዳንዴ ዒልም የማይቀይረው በሽታ ችግር አለ። ስለዚህ አሁንም ትግል ያስፈልጓል። በጣም መስገድ አለብን። በምን ቢሑዱር ቀልቢን ቀልባችንን ሰላት ውስጥ አድርገን ማለት ነው። ተባብተናል አይደል? ስለዚህ አሁን ሰላታችን ላይ ለውጥ መምጣት አለበት ተባብለናል። መቅሱዱ ሰላት መገኘት አለበት። የሰላት ዋናው ዓላማ ኢቅባሉል ቀልቢ ዐላ አላህ ተዓላ ነው አይደል? ቀልብን አላህ ጋር ማድረግ ነው። ስለዚህ ይሄ ነው ዓላማው፣ ኪታቡን ለመጨረስ አይደለም። አዳማጭም የሆነ ሰው ኪታቡንም የያዘ ሰው ብዙ አይቸገርም ይሄን ለመስራት። ስለዚህ አደራችንን አሁንም እሺ አልሐምዱሊላህ ረቢል ዓለሚን አርረህማን አርረሂም ማሊክ የውሚዲን ስትል ሌላ አቀራር አለው። ማሊክ የውሚዲን ሌላ ቅራአት አለው። ማሊክ የውሚዲን ሌላ ቅራአት አለው። ምን አለው? ማሊክ የውሚዲን በሚለው አባባል ሌላ እንደገና ቂራ አለ ሙተዋቲር።
مالك يوم الدين ከሚለው ሌላ አቀራር አለው። ይሄ ትክክለኛ አቀራር ምንድን ነው እሱ? ፋቲሃ ላይ مالك አህመድ አልነበርኩም። ከሴቶች ወረቀቱን የጻፍሽው በቀለምሽ ማን አልነበርኩም? እሺ የነበረ مالك يوم الدين ሌላ አቀራር አለው ብያለሁ። ምንድን ነው እሱ? ملك يوم الدين አይደለም፣ مالك يوم الدين፣ مالك يوم الدين፣ ملك يوم الدين አለ ብለናል አይደል? እሺ مالك يوم الدين። እሺ አላህ Subhanahu ወተዓላ إياك نعبد وإياك نستعين ስንል ምን ይላል? አላህ Subhanahu ወተዓላ ምን ይላል? ሬድዋን አንተ إياك نعبد وإياك نستعين ስትል ፋቲሃ ላይ አላህ ምን ይላል? የሚሰጥህ መልስ አለ። አላህ ምን ይላል? እሺ አብደላ እሺ እንደዛ አይነት ነገር ቀረብ ያለ። እሺ አዎ ይሄ በእኔና በባሪያ መካከል ቃል ኪዳን ነው ይላል። هذا بيني وبين عبدي ولعبدي ما سأل፣ ለባሪያዬ ደግሞ የጠየቀው አለለት እሰጠዋለሁ ይላል። እሺ እንግዲህ ነው ይሄንን ነው ሸኹ ባለፈው የተነጋገርነውን ንግግር ያመጣው። فإذا تأمل العبد هذا አንድ ባሪያ ይሄንን ከተረዳና የሰላትን ጉዳይ ማንነቷን ካወቀ ከዛ አላህ ግዴታ እንዳረገበት እንዳዘዘው ለዛውም እንዲደጋግም እንዳረገው አላህ ያወክ ጊዜ አለ አንድ ሰው አላህ Subhanahu Wa Ta'ala ከለመነው ደግሞ እንደሚሰጥ አላህ ዋስትና ወስዷል። ይሄን ካወክ አለ አላህ Subhanahu ሰውየው ምን አሉ ሸኹ ተበየነ ለሁ ማ አዳአ አክሰሩ الناس አብዛኛው ሰው ያባከነው ነገር ይገባዋል ብሏል አይደል? ብዙ ሰው ያባከነው ጉድ አለ። ሰላት ላይ እንጣዳለን፣ ግን የምናባክነው ነገር አለ። ይሄንን ሁሉ ነገር ሳናገኝ እንወጣለን ማለት ነው። ለዛ እኮ ነው ሰላት ሰዎችን ታስተካክላቸው ነበረ፣ መስተካከል ያልቻልነውም ለዛ ነው። ትልቅ ነገር ነው ሰላትን ማስተካከል፣ ብዙ ነገር ያስተካክላል አይደል? ዱንያም ላይ አኺራም ላይ አይደል? ይሄንን ተስማምተናል አይደል? ሰላትን ማስተካከል ዱንያም ላይ አኺራ፣ ዱንያ ላይ አላህ Subhanahu Wa Ta'ala እንዳለው ተንሃ አኒል ፋህሻኢ ወልሙንከር፣ ይሄ እኮ ትልቅ ፋይዳ ነው። አኺራ ላይ ደግሞ ኢዛ ሰላሐት ኢን ሰላሐት ሰላሐ ሳኢሩ ዐመሊ፣ እሷ ተስተካከለች ማለት ሁሉም ስራ ይስተካከላል ብለናል። የስኬት ቁልፍ ነች ማለት ነው في الدنيا والآخرة። ሰላት ደግሞ ያለ ፋቲሃ አይሆንም ብለናል አይደል? لا صلاة لمن لم يقرأ بفاتحة الكتاب። ፋቲሃ ደግሞ ዋጋ የለውም ቀራህም ሰገድክም ጎንበስም ቀና አልክም ቀልብህ ሰላት ላይ ካልሆነ ብለናል አይደል? ያለበለዚያ ልክ ሩህ እንደሌለው ጀሰድ ነው ተባብለናል። ይህ ደግሞ የሚሳካው የፋቲሃን ማዕና ስትረዳ ነው። አለበለዚያ ታባክናለህ ብዙ ነገር። ለዛ ነው በግጥም መጨረሻ ላይ قد هيئوك لأمر لو فطنت له فاربع بنفسك أن ترعى مع الهمل ያለው ማለት ነው። በእርግጥ ለትልቅ ነገር ታጭተሃል ገብቶ ከሆነ لو فطنت له ገብቶ ከሆነ ለትልቅ ነገር ዝግጁ ነህ። ትልቅ ድግስ ውስጥ ነው ያለኸው። ፋቲሃ ውስጥ ገባህ ማለት ትልቅ ነገር ላይ ነው ያለኸው ከገባህ አለ። ስለዚህ ለነፍስህ አስብለት። اربعوا ማለት اربع لنفسك ማለት ተዘጋ እንትን ነው፣ ጠብቅ ነፍስህን፣ አድናት፣ አስብላት ለነፍስህ፣ ለራስህ አስብ፣ እንዳትባክን እቺ ነፍስህ፣ እቺ አንድ ነፍስህ እንዳትባክን፣ እንዳትከስራት። እቺ ነፍስህን ከከሰርክ ሌላ አማራጭ የለህም ከከንቱነት ትጠበቅ ዘንድ አለ። وهنا ስለዚህ እዚህ ጋር አሉ وهنا وها أنا እኔ እዚህ ጋር አለ እኔ እዚህ ጋር እንግዲህ أذكر لك እጠቅስልሃለሁ ላንተ بعد معاني هذه السورة የዚችን ሱራ العظيمة ታላቅ የሆነች ሱራ አይደል? ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት አላህ Subhanahu Wa Ta'ala በለው በቁርአንም ይሁን በኢንጂልም ይሁን በተውራት ፋቲሃን የሚያክል ሱራ አላወረደም ያሉት ነብዩ ሰለላሁ ዐለይሂ ወሰለም ከማ في الحديث الصحيح ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንደው እንደዚች አይነት ሱራ አላህ አላወረደም። ምንድን ያሉት? وكان يقول صلى الله عليه وسلم ما أنزل الله عز وجل في التوراة ولا في الإنجيل ተውራትም ላይ ኢንጂልም ላይ مثل أم القرآن የኡሙል ቁርአንን የሚያክል አላወረደም። وهي سبع المثاني እሷ ሰባቷ መታኒ ነች። والقرآن العظيم الذي أوتيته አላህ የሰጠኝ ትልቋ ነች ብሏል። ስለዚህ የዚችን ሱራ ታላቅ ሱራ ማንነት ይሄውልህ ልፈስርልህ የተወሰነ ማዕናዋን አለ በሙሉ ባይሆንም ها أنا ይሄውልህ እኔ ማለት ነው እንካ ከኔ أذكر لك ልጥቀስልህ ላንተ بعد معاني هذه السورة እቺን ሱራ የተወሰነ العظيمة ታላቅ የሆነችን ሱራ የተወሰነ ትርጉሟን ልንገርህ አለ። ለምን لعلك تصلي ምናልባትም ይከጀላልና تصلي እንድትሰግድ بحضور قلب ቀልብህን ሰላት ላይ አድርገህ እንድትሰግድ ዘንድ ማለት ነው። የፋቲሃን ትርጉም ምነግርህ ተፍሲር ላቀራ ወይም ደግሞ የተፍሲር ጉዳይ አይደለም እየቀራን ያለ ነው። ሰላታችን ላይ ምናልባትም ምን ትሆናለህ? ትርጉሙን ስታውቀው ቀልብህ ይጣዳል አይደል? እያልክ ያለውን ነገር ስለምታውቀው ማለት ነው። ዝም ብለህ ከሆነ ግን ታነበንበዋለህ። ምን እያልክ እንደሆነ አታውቀውም። ብዙም sense አይሰጥህም። ብዙም ጥፍጥና አይታወቅህም። ለዛ ነው ويعلم قلبك ምናልባትም ቀልብህም ያቅ ይሆናል። ያቃል፣ ቀልብህም ያቃል አለ። ቀልብም ያቃል። ويعلم قلبك ما نطق به لسانك ምላስህ እየለፈለፈ ያለውን ነገር ቀልብህ ያውቅ ዘንድ ትርጉሙን ልንገርህ። አንደኛ ሰላትህን احتضار ቀልብህን እዚህ አድርገህ እንድትሰግድ አይደል? አለበለዚያ ልክ ሩህ እንደሌለው ጀሰድ ነው ብለናል። ቀልብህን እዛ ያላረክበት ሰላት የሙናፊቅ ሰላት ነው። ولا يذكرون الله إلا قليلا። ለምን አሉ? لأن ما نطق به اللسان ምላስ የተናገረበት ነገር ምላስ የሚለፈልፈው የሚያወራው ነገር ولم يعقد عليه القلب ቀልብ ደግሞ ያልቋጠረበት የሆነ እዛ ነገር ላይ ቀልብ ቦታ የሌለው ቀልብ ያልቋጠረው ቀልብ ዓቂዳ ያላረገው ያልያዘው የሆነ ነገር ማለት ነው። ምላስ ያውርቶት ቀልብ ያልያዘው ነገር አሉ ليس بعمل صالح መልካም ስራ እኮ አይሆንም። ምላስ የሚለፈልፈውን ነገር ቀልብ ውስጥ ከሌለ መልካም ስራ አይባልም። ተግባብተናል አይደል? ምላስህ የሚለፈልፈውን ነገር ቀልብ ውስጥ ከሌለ መልካም ስራ አይባልም። ለምሳሌ ከምላስ ትልቁ ስራ መካከል አንዱ ምንድነው? ላኢላሃ ኢለላህ ነው አይደል? ቀውሉ ላኢላሃ ኢለላህ ትልቁ ኢማን ላኢላሃ ኢለላህ ነው አይደል? ከላኢላሃ ኢለላህ ሸርጦች መካከል አንዱ ምንድነው? አልየቂን አልሙናፊ ልሸክ አይደል እንዴ? ላኢላሃ ኢለላህ ለሰውየው የሚጠቅመው እርግጠኛ ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለው ውስጡ ሲኖር ነው እንጂ ምላሱ ስለለፈለፈ ዋጋ የለውም። ለዛ ነው አልየቂን አልሙናፊ ልሸክ ጥርጣሬ የሌለው እርግጠኝነት ቀልቡ ላይ መቋጠር አለበት። الصدق ቀልቡ ላይ ነው የሚኖረው። አዎ ከአላህ ውጭ የሚመለክ አምላክ የለም። ይሄኔ እንዲህ ብሎ ከሆነ እቺ ላኢላሃ ኢለላህ ነገ 99 የሰራ መጥፎ መዝገቦች መጥተው ብቻዋን መታ መዝና ሰውየውን ጀነት ታስገባለች። እንዲህ አይነት ላኢላሃ ኢለላህ ከሆነች ትክክለኛ ላኢላሃ ኢለላህ ከሆነች ማለት ነው እንጂ ዝም ብላ ላኢላሃ ኢለላህ ስላለ ምላስ ላይ ስንትና ስንት የሚላስ አለ፣ ሚዛኑ ግን ዝቅ የሚልበት አለ ሸይኹል ኢስላም ተይሚያ፣ ሸይኹል ኢስላም መሐመድ ኢብኑ አብዱል ወሃብ። ምንድነው ሚስጥሩ ካልክ ሚስጥሩ ይሄ ነው። ቀልብ ላይ ያለ ጉድ ነው። ስለዚህ ምላስህ የምትለው ቀልብህ ላይ ካልተቋጠረ መልካም ስራ ተብሎ ጭራሽ አይጠቀስም አለ። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው የቁሉነ ቢአልሲነቲሂም በምላሳቸው ይላሉ አለ አላህ። ሙናፊቆች በምላሳቸው ይላሉ፣ ይለፈልፋሉ፣ ይናገራሉ። ሀዛ ረሱሉላህ ነሽሀዱ አነከ ረሱሉላህ ይላሉ። ይሄው ሙሐመድ የአላህ መልእክተኛ ነው፣ አንተ መልእክተኛ ነህ። አላህ Subhanahu Wa Ta'ala ለዛ ነው ኢዛ ጃአከ አልሙናፊቁነ ቃሉ ኢነከ ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ እንመሰክራለን እያሉ በምላሳቸው አላህ Subhanahu Wa Ta'ala ምን አለ? ወላሁ يعلم ኢነከ ለረሱሉህ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን አለ አላህ። ሙናፊቆች ውሸታም መሆናቸውን አውቃለሁ አለ። በምላሳቸው ተናግረው አልነበር እንዴ? የት ነው ውሸቱ ያለው? ቀልባቸው ውስጥ ትክክለኛ የሸሃዳው እርግጠኝነት የለም፣ ውሸታቸው ነው። ስለዚህ ምላስ የሚለውን አላህ ለዛ ነው የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም በምላሳቸው ይናገራሉ ቀልባቸው ውስጥ የሌለውን አለ አላህ። አያችሁ ወቀሳ ነው። የቁሉነ ቢአልሲነቲሂም ምላሳቸው ላይ ይሉታል አለ። የት የሌለውን? ቀልባቸው ውስጥ የሌለውን። ኢህዲነ ሲራጠል ሙስተቂም ይላሉ በምላሳቸው ግን የለም። ይሄን አይፈልጉም። ቀልባቸው ውስጥ ይሄ ፍላጎት የለም። ጭራሽ አልጠየቁም። ምን እንደጠየቁ አያውቁም። ኢያከ ነዕቡዱ ወኢያከ ነስተዒን ብለው ቃል ይገባሉ። ገብቷችኋል አይደል? አሁን ለአንድ ሰው ሄደህ እንደው በቅዠት ወይ ደግሞ በሆነ በመናብ ከእንቅልፍ ተነስተህ በየቀኑ ወይም በየሰዓቱ የተደጋገመ ቃል ትገባለታለህ። ይሄን ያክል ሰጥሃለሁ፣ ለአንተ ይሄን አደርግልሃለሁ እያልክ እንደገና ሄደህ ታፈርሳለህ። ይሄ ሰውዬው አንተን ቃል ኪዳን ቃል ኪዳን ነው ብሎ ይቆጥራል ወይ? ጤነኛ አይደለም ነው የሚለው። አላህ Subhanahu Wa Ta'ala ጋር ኢያከ ነዕቡዱ ወኢያከ ነስተዒን ብሎ ሰውየው 17 ጊዜ ቃል ኪዳን እየገባ አፈርስም ነበረ የሚለውን ስለማያውቅ ነው እንጂ ተግባብተናል አይደል? የሚለውን እያወቀ አይደለም ሰውየው። ለዛ ነው አላህ የቁሉነ ቢአልሲነቲሂም አይነት ናቸው ሰዎች በምላሳቸው ይላሉ ነብዩን እንወዳለን ይላሉ።
ما ليس في قلوبهم ቀልባቸው ውስጥ የሌለው የውሸት ውሸታቸውን እንጂ ሐቂቃ ቀልባቸው ውስጥ ቢኖር ኖሮ አንተን ብቻ እናመልካለን ካሉ እሱን ብቻ ነበር የሚያመልኩት። ለምን ቀብር አምልኮ ይሄዱ ነበር? ለምን ጣዖት ያመልኩ ነበር? ለምን ቀን ያመልኩ ነበር? አያመልኩም ነበር። ስለዚህ ነው ምላስህ የምትለውን ነገር ምናልባትም ትርጉሙን ስነግርህ ቀልብህም ትረዳው ይሆናል። አለበለዚያማ መልካም ስራ አይባልም አለ። ወአብደኡ ቢመዕና الاستعاذة እጀምርልሃለሁ ወደ ፋቲሃ ከመግባቴ በፊት ቢመዕና الاستعاذة እስቲዓዛ በእስቲዓዛው ትርጉም ማለት እስቲዓዛ ማለት ጥበቃን መፈለግ ማለት ነው። ጥበቃን መፈለግ አዑዙ ቢላህ የሚለው ቃል እስቲዓዛ ይባላል። መጠበቅ ማለት ነው በአማርኛ። በመጠበቅ ዚክር እጀምርልሃለሁ። ኢስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን አይደል? ثم البسملة بالاستعاذة ثم البسملة በእስቲዓዛ ጀምርልህና ከዛ በስመላውን ቀጥልልሃለሁ። በስመላ ማለት ቢስሚላሂ الرحمن الرحيم ማለት ነው። እስቲዓዛ አዑዙ ቢላሂ ማለት ነው አይደል? እንትን ነው አይደል? ተህሊል ስንል ምን ማለት ነው? ላ ኢላሃ ኢላ ተክቢር አላሁ አክበር አይደል? እንደዛ አይደል? ሐውቀላ ይባላል። ምንድነው እሱ? ላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህ እንዲህ አይነት አገላለጾች አሉ። እስቲዓዛ ሲል መጠበቅ ማለት ነው። በስመላ ቢስሚላህ ማለት ነው። በሱ ጀምርልሃለሁ አለ። አዑዙ ቢላሂ ሚነ ሸይጣን ረጂም ያው በየረካዓ ነው የምንለው ወይስ አንዴ በረካው መጀመሪያ ላይ ካልን ይበቃናል? ዑለሞች የተለያየ ቀውል አለ። ግን በላጩ ወላሁ አዕለም በየረካው ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው በቆምን ቁጥር። ምክንያቱም በአንዱ ቂራአና በሚቀጥለው ቂራአ መካከል ብዙ ምን አለ፣ ፋሲል አለ፣ ልዩነት አለ። ሩኩ አለ፣ ሩኩ ላይ ሱብሃንአላህ አልዓዚም አለ፣ ሱጁድ ላይ ሌላ ዚክር አለ፣ በይነ ሰጀደተይን ሌላ ዚክር አለ። እዛ ቦታ ላይ ደግሞ ቂራአት ክልክል ነው። ሰላት ላይ ሱጁድና ሩኩ ምናምን የመሳሰሉት ላይ ቂራአት አንቀራም። ስለዚህ ይላሉ መሀል ላይ ስለተቋረጠ እንደ አዲስ ነው የምንጀምረውና ቂራአት ከመጀመሪያው ቂራአት ጋር ግንኙነት ስለሌለው አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እንደ አዲስ ነው የምንቀራው በየረካው ማለት ነው። ለማንኛውም አዑዙ ቢላሂ ከዛ ቢስሚላሂ الرحمن الرحيم የማይቀር ነው። على طريق الاختصار አጠር ባለ መልኩ ተዓውዙና በስመላውን እፈስርልሃለሁ አለ። አዑዙ ቢላሂ ሚነ ሸይጣን ረጂም እና ቢስሚላሂ الرحمن الرحيم ስትል ምን ማለትህ እንደሆነ على طريق الاختصار ባጠር ባለ መልኩ والإيجاز ያው ነው፣ አጠር ባለ መልኩ ማለት ነው፣ አሳጥሬ ማለት ነው፣ ያው ነው። فمعنى ትርጉሙ የምን አዑዙ ቢላሂ ሚነ ሸይጣን ረጂም ትላለህ አይደል? አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ትርጉም የዚህ ትርጉም ምንድነው? አሉዙ ቢላሂ በአላህ እጠበቃለሁ ማለት ነው። አሉዙ ቢላሂ በአላህ እጠበቃለሁ፣ ወዕተሲሙ ቢላሂ በአላህም ሱብሓነሁ ወተዓላ እጠበቃለሁ ማለት ነው። አሁን ኢዕቲሳምም አሉዙ ተመሳሳይ ናቸው። አላህ ወመን የዕተሲም ቢላሂ ፈቀድ ሁዲየ ኢላ ሲራጢ ሙስተቂም ይላል። ወዕተሲሙ ቢሐብሊላሂ ኢዕቲሳም መጠበቅ ማለት ነው። ስለዚህ ወዕተሲሙ ቢላሂ በአላህ እጠበቃለሁ እያልክ ነው። ምን ስትል አዑዙ ቢላሂ አይደል? ተከታተል። ሙቀቱ እንዳለ ይታወቃል፣ ግን ሀሳባችሁን ወደዚህ ለማድረግ ሞክሩ። ትንሽ ሰዓት ነው። በአላህ እጠበቃለሁ ማለት ነው። ዋስተጂሩ ቢጀናቢሂ አስተጂሩ ጥገኝነትም ጠይቃለሁ በአላህ ጎን በአላህ ከለላ ማለት ነው። ቢጀናቢሂ በአላህ ከለላ በአላህ ጥበቃ ጥገኝነትም ወስዳለሁ ማለት ነው። እስቲጃራ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ከለላ ጥገኝነት ጠብቀኝ አደራህም ብዬ ወደ ማን እጠጋለሁ? ወደ አላህ እጠጋለሁ ማለት ነው። ምን ስትል አዑዙ ቢላሂ ሚነ ሸይጣን ረጂም ሚን ሸሪ ሀዘል ዐድው ከዚህ ዐድው አደጋ ማለት ነው። ከዚህ ዐድው ጠላት፣ ከዚህ ዐድው አደጋ። ይሄ ዐድው ጠላት ማለት ኢብሊስ ነው ወዙርየቱ ኢብሊስና የሱ ዝርያዎች ማለት ነው። አላህ Subhanahu Wa Ta'ala ዐድዋችን ነው፣ ጠላታችን ነው። ይሄንን በግልጽ ነግሮናል። በቃ ፈተኺዙሁ ዐድወን ጠላታችሁ ስለሆነ ጠላት አድርጋችሁ ያዙት ብሎናል። አንድም ቀን ወዳጁ እንድንሆን አይፈልግም። ሁሌም ጠላት አድርጋችሁ ያዙት። በደንብ ጠላት አድርጋችሁ ያዙት ማለት ምን ማለት ነው? ዝም ብለህ ጠላታችን ነው ብለህ መናገር ነው እንዴ? አንድን አካል ጠላት አድርገህ ያዘው ከተባልክ ሊያጠቃ ስለሚችል ቀዳዳህን ዝጋ፣ ተጠንቀቅ፣ በየጊዜው የእሱን ጉዳይ በደንብ ተከታተለው ማለት ነው። የሆነ መስመር ላይ፣ የሆነ በር ላይ፣ የሆነ ቦታ ላይ ሊጥለኝ ይችላል። ስለዚህ ብለህ ነው አይደል? እከሌን ጠላት አድርገህ ያዘው ማለት እኮ ዝም ብለህ ጠላትነቱን አውቀህ የራስህን ኑሮ ኑር ማለት አይደለም። ይሄን ማንም አይረዳም። ጠላት አድርጋችሁ ያዙት ካለ አላህ ጥንቃቄ አድርጉ ከሱ በምትችሉት አጋጣሚ ሁሉ ማለት ነው። ስለዚህ ይሄ ጠላታችንን አላህ Subhanahu Wa Ta'ala እንዲጠብቀን በሱ እንጠበቃለን ነው። ለምን አን የዱረኒ ፊ ዲኒ አው ዱንያየ እንዳይጎዳኝ ማለት ነው።
እንዳይጎዳኝ እጠበቃለሁ። يضرني እንዳይጎዳኝ ማለት ነው። في ديني በዲኔ በሃይማኖቴ ጉዳይ፣ በዱንያዬ ጉዳይ ደግሞ አጠቃላይ በከስቤ፣ በሙዓመላዬ፣ በሪዝቅ፣ በንግድ በመሳሰሉት ሸይጣን ይጎዳል ሰዎችን። በረካ እንዲነሳ ያደርጋል፣ ይሻማሃል፣ ይጋራሃል። في الأموال والأولاد አደጋ ነው፣ ይፈታተናል በጣም። እዛ ነው አላህ Subhanahu Wa Ta'ala ሁሌም ከዚህ ጠላት አደጋ ጠብቀን አላህን የምንለው። ከዚህ አደጋ ከዚህ ጠላት አደጋ ጠብቀን። ወለው ልጅህን ገና ለገና አላህ የሚረዝቅህን ልጅ ከሚስትህ ጋር ገና ስትገናኝ እሷም እንደዛው ከባሏ ጋር አላህ Subhanahu Wa Ta'ala ጥበቃ ትጠይቃለች፣ እሱም ይጠይቃል። ከተወለደም በኋላ እንደዛው፣ ምክንያቱም አደገኛ ስለሆነ ማለት ነው። እና ከዱንያም ከአኸራም ጉዳይ አጠቃላይ አላህ ከዚህ አደገኛ ሸይጣን አላህ እንዲጠብቀኝ እጠይቃለሁ ማለት። ሊአነሁ ምክንያቱም እሱ ይሄ ሸይጣን የሚባለው ሁለት አይነት ነው። ሸይጣን የጂንም የኢንስም አለው። በብዛት እዚህ ላይ የሚፈለገው የጂኑ ነው። ሊአነሁ አሕረሰ ما يكون እሱ በጣም የሚጓጓ የሚሆነው أحرص ما يكون እጅግ በጣም የሚጓጓ እጅግ በጣም ፍላጎት ያለው የሚሆነው على العبد አንድ ባሪያ ላይ በጣም የሚጓጓው ምን ለማድረግ ለማጥመም ማለት ነው። በጣም የሚጓጓው إذا أراد በፈለገ ጊዜ ነው። عمل الخير መልካምን ነገር በፈለገ ጊዜ እሱ ይበረታል በጣም። ምክንያቱም መልካም ስራ ሰራህ ማለት ለሱ አደጋ ነው። ብቻውን ባዶ ሜዳ ልትተወው ነው። ብዙ ሰዎችን ከሱ እጅ ልትወስድ ነው። እሱ ደግሞ መጀመሪያ ዝቶ መግባቱን አውቋል ወደ ጀሃነም። ስለዚህ አብሮት የሚገባውን ሰው ማርባትና ማብዛት ነው የሚፈልገው። ስለዚህ በጣም የሚጓጓው إذا أراد عمل الخير ሰውየው መልካምን ስራ በፈለገ ሰዓት በጣም ይጓጓል። ለምሳሌ من صلاة ሊሰግድ ሲል አይደል መጀመሪያ ያልነበረውን ሁሉ ጉድ ያመጣልሃል። ለዛ ነው ሰላታችን ላይ አደጋውን ለመከላከል ገና መጸዳጃ ቤት ስንገባ ነው እሱን አላህ እንዲጠብቀን ምንለምነው አላህ Subhanahu Wa Ta'ala። በትክክል እስቲንጃ አድርገን ከወጣን በትክክል አሁንም ሰላታችን በቢስሚላህ ውዱአችንን በቢስሚላህ ጀምረን ካረግን ብዙ የእሱን አደጋ እየቀነስን እንመጣለን። እዛው ግን አበላሽቶ ከሆነ ነገሩ ይበላሻል አይደል? ለዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም የቀብርን ቅጣት ሲናገሩ
أو يصدني ከሚለው አንጻር።
ዘልያለሁ። እሺ፣ የቀብርን ቅጣት ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ሰዎች የሚቀጡበት አንደኛው ካነ ላ የስተቲሩ ሚነል በውል አሉ። ሽንቱ አይጽዳዳም ነበር አሉ። ለምንድን ነው? ሸይጣን እዛ ቦታ ላይ ሽንትህ ላይ ችግር ከፈጠረ ውዱእ የለህም ዜሮ ነው፣ ሰላት የለህም ዜሮ ነው አይደል? አደጋው ብዙ ነው። ለዛ ነው። ስለዚህ የሱ ተንኮል ቀላል አይደለም። በተለይ ኢማናቸው ደካማ ለሆኑ ሰዎች ማለት ነው። እና يضرني في ديني أو دنياي أو يصدني عن فعل ما أمرت به ነው አይደል? እሺ፣ ወይም እንዳይዘጋኝ ማለት ነው። أو يصدني እንዳይዘጋኝ እንዳይጋረደኝ ከምን عن فعل ما أمرت به የታዘዝኩበትን ነገር ከመተግበር እንዳይዘጋኝ ማን ሸይጣን። أو يحثني ወይም እንዳያነሳሳኝ እንዳያበረታታኝ በምን ላይ على فعل ما نهيت عنه ከተከለከልኩት ነገር ላይ ደግሞ እንደ ስራ ስራ እያለ እንዳይገፋፋኝ አላህን ጠብቀኝ ይለዋል ነው። ገብቷችኋል አይደል? የተከለከልኩትን ስራ እንዳይለኝ የታዘዝኩትንስ አትስራ እንዳይለኝ ማለት ነው። ዲናችን ከሁለቱ ነገር ያልፋል እንዴ? إما أمر وإما نهي። ወይ የሆነ ነገር እንታዘዛለን ወይ የሆነ ነገር ተከልከሉ እንባላለን አይደል? الأمر إما يكون للوجوب أو للاستحباب። የምንታዘዘው ነገር ወይ ዋጅብ ነው ተብለን ነው የምንታዘዘው ወይ ደግሞ ጥሩ ነው ብትሰሩት አጅር ታገኛላችሁ ነው። ከሁለቱም እሱ አደጋ ከሁለቱም መልካም ነገር ሊዘጋን ይፈልጋል። ዋጅቡንም እንዳሰራ መልካሙንም ነገር እንዳሰራ ያደርጋል። ሁለቱም ትእዛዝ ናቸው። ክልከላው ደግሞ إما للتكريه ነው ማለት للتحريم ነው وإما للتنزيه ነው። ተው የተባልነው ወይ ለጥራት ነው አለበለዚያ ሐራም ነው ነው። እነዚህንም ሁለቱንም እንድንዳፈር ያደርገናል። ስለዚህ ከዚህ አላህን ጠብቀኝ እንለዋለን። أعوذ بالله من الشيطان الرجيم ስትል ይሄን ሁሉ እያልክ ነው። لأنه ምክንያቱም እሱ የሸይጣን أحرص ما يكون በጣም የበረታ የጠነከረ የሚሆነው على العبد አንድ ባሪያ ላይ የሚጓጓው መቼ ነው መሰላችሁ? إذا أراد ሲፈልግ ነው عمل الخير ሰውየው መልካም መፈለግ መልካም ስራ ሊሰራ ሲል ነው። من صلاة ሰላት ለምሳሌ أو قراءة ወይ ቅርአት ሊቀራ ሲል ነው ድካም ድካም የሚለው የሌለ ድካም أو غير ذلك ሌሎችም የዚህ አይነት የመሳሰሉ ነገሮች ማለት ነው። የመሳሰሉ ሌሎች ነገሮች ኹጥባ እየሰማ ከሆነ ሌላ ጊዜ የማይተኛው እንቅልፉ ይመጣል ኹጥባ ላይ።
አረፋ ላይ ሆኖ ከሆነ ብዙ ጊዜ ሰዎች አረፋ ላይ ያስቸግራቸዋል እንቅልፍ ይባላል። አላቅም እኔ የሄዱ ሰዎች ይነግሩናል። ማለት አላህ Subhanahu Wa Ta'ala በጣም የሚለመንበትና አላህ Subhanahu Wa Ta'ala የሚወርድበት እንደውም ባሮቹን የሚጠይቀኝ ማን ነው የሚልበት ሰዓት ነው። ባሮቹን ልመናቸውን የሚቀበልበት ሰዓት ነው። እዛ ቦታ ላይ ሰዎችን በእንቅልፍ ይፈታተናቸዋል። በጣም ያስቸግራቸዋል። ዱዓ አላህ Subhanahu Wa Ta'ala የሚቀበልበት ሰዓት አስቸጋሪ። ልክ ፈጅር ሰዓት ሲደርስ ነው ሰዎች ምናልባትም የሚቸገሩት እንቅልፋቸው ማታ እንኳን እንቅልፍ እምቢ ብሏቸው መልካም ስራ ልትሰራ ስትል ይሄ ጠላት እንዳለ ግልጽ በቃ ማወቅ አለብን ማለት ነው። አይ የለም አላየነውምና ጠላት የሚባል የለብንም ያለ ሰው ሞኝ ነው። ሞልቷል። መጥፎ ነገር ገፋፍቶ የሚያሰራህ ማን ነው? የሚዘይንልህ ማለት ነው። ጥሩን ነገር ደግሞ አካብዶ የሚያሳይህ ማን ነው? ሰላትን እኮ አላህ Subhanahu Wa Ta'ala እንዳለው በቃ እንደው በጣም ከባድ አድርጎ ይስልብሃል። ናን ይሄ ሸይጣን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ጠብቀን እንለዋለን። ወዛሊከ ስለዚህ ወዛሊከ ይህ ከሆነ ማለት ነው። ይሄ ከሆነ ነገሩ አነሁ ላ ሂለተ ለከ ላንተ ዘዴ የለህም። ዘዴ የሚባል ነገር ብልሃት የሚባል ነገር የለህም መቼም። ፊ ደፍዒሂ ሀ አርጓት ታትሆን ትመስላለች ታነች መሰለኝ ሀ ነው። ፊ ደፍዒሂ እሱን ለመከላከል ዘዴ የለህም ሸይጣንን ማለት ነው። ኢላ ቢልኢስቲዓዘቲ ቢላሂ በአላህ በመጠበቅ እንጂ ምንም አታረግም። ሌላ አማራጭ አትደበድበው፣ አታስረው፣ አተኩስበት፣ ሰይፍ አትመዝበት። ያለህ አማራጭ አላህ Subhanahu Wa Ta'ala ጠብቀኝ ነው የምትለው። ኢላ ቢልኢስቲዓዘቲ ቢላሂ ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ስላለ ማለት ነው። ኢነሁ የራኩም ሁወ ወቀቢሉሁ ሚን ሐይሱ ላ ተረውነሁም። ኢነሁ እሱ እኮ አለ አላህ ኢብሊስን ነው አላህ ያ በኒ አደም እናንተ የአደም ልጆች ሆይ ላ የፍቲነነኩም ሸይጣኑ ከማ አኽረጀ አበወይኩም ሚነል ጀና የንዚዑ ዐንሁማ ሊባሰሁማ ሊዩሪየሁማ ሰውአቲሂማ አለና ኢነሁ የራኩም ሁወ ወቀቢሉሁ። ስለዚህ እናንተ የአደም ልጆች ሆይ ላ የፍቲነነኩም ሸይጣን ሸይጣን እንዳያፈታተናችሁ ይፈትናችኋል፣ አይቀርም፣ ይጎተጉታችኋል። ልክ ወላጆቻችሁን ከጀነት እንዳስወጣው እናንተንም እንዳይፈትናችሁ። እሱ የሚፈልገው ነገር አለ። ሰዎችን እርቃነ ገላቸውን ሀፍረታቸውን ለቀው ሀያ ቢስ እንዲሆኑ ያደርጋቸዋል። ስለዚህ አላህ ምን አለ? ኢነሁ የራኩም ሁወ ቀቢሉ እሱ እኮ ያያችኋል፣ እሱም ዝርያዎቹም ሁሉ እሱም ዝርያዎች ሁሉ ያዩአችኋል። ምን ሐይሱ ላ ተረውነሁም እናንተ ከማታዩቸው ቦታ እነሱ ያዩአችኋል ብሏል። ይሄን እናምናለን አይደል? አመና ቢላህ ወቢማ ጃአ ዐኒላህ አላህ በአላህ እናምናለን፣ ከአላህም በመጣው ሁሉ እናምናለን። ትክክል ነው። አላህ እናንተ አታዩቸውም እነሱ ግን ያዩአችኋል ብሎናል አይደል? አይደል እንዴ? አታዩቸውም ብሎናል። በቃ የአላህ Subhanahu ሂክማ ነው። አያችሁ፣ አላህ ማሳየት ከፈለገ ብቻ ነው ማሳየት የሚችለው። ስለዚህ እኛ ሳናይ አይን እኮ አለን፣ እነሱ ደግሞ ያዩናል፣ አናያቸውም። እኛ ግን በጣም ብዙ ናቸው፣ ያሳስቱናል። ሰዎች ላይ ምናልባት የታመሙ ሰዎች ላይ ታእሲራቸውን እናያለን፣ እንሰማለን፣ ሲለፈልፉ፣ ሲያወሩ፣ ሲያስቸግሩ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነሱ ያዩአችኋል እናንተ ከማያታያቸው ቦታ። የሚገርማችሁ አላየናቸውማ ስላላየናቸው የሉም ያሉ ሰዎች አሉ። ማየት ማመን ነው የሚለው ይሄን አይሰራም። አየህ፣ ማየት ማመን ነው ይሰራል እንዴ? አለማየትም ሳታይም ታምናለህ አይደል? እንደውም ማመን የሚባለው ያላየኸውን ነው። አለዚነ ዩእሚኑነ ቢልገይብ በቃ በገይብ ያምናሉ እንጂ ማየት ማመን ከሆነ አንተ ነፍስ ሩህ አለ አይደል? ሩህን አይተሃታል? ስትወጣ ትታያለች። ሰውየው ጀናዛ የሚሆነው የቱ ጋር ወጥታ ነው? ቤቱ ጋር አምልጣ ነው? ምን አይነት color ነው ያላት? ስለዚህ ሩህ የለውም ሰውየው ትላለህ። አሁን ቆሞ የሚሄደውን ሰው ሲሞት ደግሞ ሩሁ አልወጣም ትላለህ። ግልጽ ነው አይደል? ማየት አይደለም ማመን፣ ማየትማ ማረጋገጥ ነው። ያየኸውን በቃ ታረጋግጣለህ እንጂ ምኑን ማመንማ ያላየኸውን ነው። እመን ማለት ያላየኸውን ነው የምታምነው። አላህ እንዲህ አለ ሲልህ ጀነት አለ፣ ጀሀነም አለ፣ ቀብር ላይ እንዲህ ትባላላችሁ፣ ሸይጣን እንዲያጠገባችኋል፣ ይፈትናችኋል፣ ያስቸግራችኋል። የተለያየ ነገር አብራችሁ ስትበሉ ቢስሚላህ ካላላችሁ አብራችሁ ይበላል። ብዙ ነገር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን በትክክል እናምናለን፣ ሐቅ ነው ብለን ማለት ነው። ይሄ ነው ኢማን ማለት። ስለዚህ ያላየሁትን አላምንም ማየት ማመን ነው ያለ ሰው ነው የተቸገረው። አሁን ሰውን በፊልም ለማሳየት በመሳሰሉት ነገሮች ጥረት የሚያደርጉት እነሱም አላምን ብለው እኮ ነው፣ አልታመነላቸውም። ስለዚህ እነሱ አላህ ነግሮት ያላመነ ፊልም አይቶ ያምናል እንዴ? አስለን ያውቃል ፊልም ውሸት እንደሆነ፣ በውሸት ያምናል፣ ሐቅን ያላመነ። ስለዚህ አላህ ነግሮት ያላመነ ፊልምን ኢብሊስን አስመስለ ሸይጣንን አስመስለ የሆነ ነገር አድርገህ ሰው የሚገርመው እኮ ሙስሊም የሆነ ሰው ነው ሸይጣን ሆኖ የሚሰራው።
ኧረ ሸይጣን ሆኖ የሚሰራ አላጋጠማችሁ? ወለው መስጂድ ውስጥ እኔ እዚህ አረብ ሰፈር መሰለኝ የሆነ ዳዕዋ ላይ መድረክ ላይ ሁለት ሰዎች ድራማ እየሰሩ አንዱ ሸይጣንን ሆኖ አንዱ ሰው ሆኖ ሲሰራ ነው። ሸይጣንን ሆኖ ማለት ነው። እንዴት አድርገህ ከሁሉም የመጨረሻ መጥፎ አካል ሸይጣንን ሆኖ ሰው ይሰራል? ለምንም ለሰከንድ ለማይክሮ ሰከንድ መምሰል የለበትም። አስለን ከዚብ ነው፣ ውሸት ነው። ስለዚህ አላህ አለ ብሎናል፣ እናምናለን። ባያስመስሉልንም እኛ እናምናለን። ሸክ ካለባቸው ይፈልጉ እውነቱን ማለት ነው። ስለዚህ من حيث فإذا طلبت ስለዚህ ከፈለክ من الله ከአላህ Subhanahu Wa Ta'ala ከፈለክ أن يعيذك እንዲጠብቅህ ከአላህ ከፈለክ منه أن يعيذك منه ከሸይጣን منه ማለት ከሸይጣን ነው። ከሸይጣን አላህ እንዲጠብቅህ ከፈለክ ከአላህ ፈለክ አይደል? واعتصمت به በሱም ከተጠበቅ ያ አላህ ጠብቀኝ ካልክ መጠበቂያ ሌላ የለንማ። ካነ هذا ይሄ ላንተ ይሆንልሃል ማለት ነው። ሰበበን አንድ ምክንያት ይሆንልሃል። በምን في حضور القلب ቀልብህ ሰላት ላይ እንዲሆን አንድ ምክንያት አይሆንልህም? ምክንያቱም ቀልብህን እየወሰደብህ ያለው ማን ነው? የሚወሰውስህ ሸይጣን ነው። ድሮ ያላስታወስከውን የረሳኸውን ነገር ሁሉ ከሰላት በፊት የሌለውን አላሁ አክበር ገና ስትል ይዞ ክምር አድርጎ የሚያመጣልህ ሸረኛ አለ ማለት ነው። ስለዚህ ለዚህ መከላከያ أعوذ بالله من الشيطان الرجيم ደግሞ أعوذ بالله من الشيطان الرجيم ስትል ምትለውን ማወቅ አለብህ። ባለፈው ተነጋግረናል። ዱዓ የምናደርገው ዱዓ ሁሉ ምን እያልን እንደሆነ ካላወቅን አላህ Subhanahu Wa Ta'ala ከጋፊል ዱዓ አይቀበልም። የጋፊልን ዱዓ ጋፊል ማለት የሚለውን ማያቅ ማለት ነው። ዝም ብሎ ሰው ስለሚል ሰው ስለሚያነበንብ አይደለም። أعوذ بالله من الشيطان الرجيم ሲል ሰውየው ሐቂቃ ከአላህ Subhanahu Wa Ta'ala ጥበቃ ፈልጌያለሁ የሚል እሳቤ ከውስጡ መኖር አለበት። ይህ ከሆነ አንድ ነገር ቀንሷል፣ የሸይጣንን ተንኮል ማለት ነው። ስለዚህ ሰበብ ይሆንልሃል في حضور القلب። ስለዚህ فأعرف እወቅ ማለት ነው። ይሄኔ እወቅ። ስለዚህ እወቅ معنى هذه الكلمة የዚህችን ንግግር ትርጉም እወቅ። ትርጉሙን ካላወቅ ትርጉም የለውም። ولا تقلها አትበላት፣ ولا تقلها እሷን አትበላት፣ باللسان فقط በምላስህ ብቻ ትለፍልፋት አትበላት። كما عليه أكثر الناس አብዛኛው ሰው እንዳለበት እንደዛ እንዳትሆን። أكثر الناس አብዛኛው ሰው እንደሚለ ዝም ብሎ ምላሱ ላይ እንደሚያነበንበው አታነብንብ። ምን እያልክ እንደሆነ እወቅ። أعوذ بالله من الشيطان الرجيم ማለት ከዚህ ከተረገመ አላህ ካራቀው ጠላቴ በአላህ እጠበቃለሁ እንዳይጎዳኝ በማንኛውም ተግባሬ ውስጥ ማለት እንደሆነ እወቅ። ስለዚህ ነው أعوذ بالله من الشيطان الرجيم ያለባቸው ቦታዎች ሁሉ ይሄ ነው። ይሄ የሙእሚን حصن ነው። حصن المؤمن ማለት አዝካሮች ናቸው። የሙእሚን ምሽጉ ማለት ዚክሮች ናቸው። ከጠላቱ ከሸይጣን ምንም መሸገው በምንም አይደለም፣ ምንም አይደለም፣ ጭንብልም አይደለም የምንለብሰው፣ ጉድጓድም ቆፍረን አንገባም እሱን ለመከላከል። አላህ Subhanahu Wa Ta'ala ዲን ያደረገልን አዝካሮች ናቸው፣ መጠበቂያዎች ናቸው። አላህ ተጠበቁ ያለን በሱ ያ አማራጭ ነውና አብዛኛው ሰው እንዳለበት ምላስ ላይ ብቻ እንዳይሆን أما البسملة። ስለዚህ በስመላዋማ ደግሞ አለ ከዚህ በኋላ بسم الله الرحمن الرحيم የምትለው ቃል ማለት ነው። فمعناها ትርጉሟ ምንድነው? أدخل እገባለሁ እያልክ ነው። እገባለሁ بسم الله الرحمن الرحيم ስትል እገባለሁ في هذا الأمر ወደዚህ ጉዳይ፣ ወዴቱ ጉዳይ? ወደ ሰላት አይደል? ወደ ቂርአቱ ሰላት። እንዴት የሰላትን ሻእን ያወቀ ግን እውነት ሙስሊም ሙእሚን የሆነ ሰው እንዴት ላይሰግድ ይችላል ይላል ኢብኑል ቀይም። እንዴት ላይሰግድ ይችላል? እንደው ለዚህ ነው አላህ ለዚህ ነው ዲናችን ላይ ሰላት የማይሰግድ ሰው ካፊር የተባለበት ምክንያት። አላህ ግዴታ አድርጎ በዚህን ያህል ሰዓት ይህን የሚያክል ትልቅ ቦታ የሰጣትን ጉዳይ ትልቅ ጉዳይ ነውና ወደዚህ ጉዳይ ወደ ሰላት እገባለሁ በአላህ ስም من قراءة ቂርአት ሊሆን ይችላል ሊቀራ ነው ፋቲሃን፣ أو دعاء አላህን መለመንን ይመስል ሰላት ውስጥ ብዙ ዱዓ አለ። أو غير ذلك ወደ ሌሎቹም ነገሮች ሰላት ውስጥ ያሉት እንቅስቃሴዎች ሁሉ እገባለሁ ቢስሚላሂ በአላህ ስሞች፣ ስም ብቻ አይደለም ስሞች፣ المفرد المضاف يعم ይባላል። ሙፍረድ የሆነ ነገር ወደ ሆነ ነገር ሲጠጋ ሁሉንም ነገር ነው የሚይዘው። ስለዚህ በአላህ ስሞች ሁሉ ማለት ነው። አላህ አንድ ስም አይደለም ያለው። አላህ Subhanahu Wa Ta'ala ቁጥራቸውን የማናቃቸው ስሞች አሉት ከ99 በላይ ማለት ነው። ስለዚህ በአላህ ስሞች ወደዚህ ተግባር ዱዓም ሰላትም ወደሱ ገባለሁ ማለት ነው። ግልጽ ነው አይደል? ላ ቢሐውሊ ወላ ቢቁወቲ በእኔ አቅም አይደለም፣ በእኔ ዘዴ በእኔ ብልሃት አይደለም። ነገር ግን በማን ስም ነው የምገባው? በአላህ ስም ነው የምገባው ማለት ቢስሚላሂ الرحمن الرحيم ነው። በል አረ እንዲያውም አፍዓሉ هذا الامر ይሄንን ተግባር የምሰራው مستعينا بالله በአላህ ታግዤ ነው። ቢስሚላህ ስትል ባዋ የእስቲዓና ባ ትባላለች። በአላህ ታግዤ ነው ወደዚህ ሰላት ምገባው ማለት مستعينا بالله። አረ እንዲያውም በአላህ ታግዤ ነው፣ በእኔ አቅም አይደለም። متبركا باسمه በአላህ سبحانه وتعالى ስምም በረካ ይዤ ነው፣ በረካ ፈልጌ። በረካ ማለት አላህ ስራዬን በረካ እንዲያረጋት የአላህን ስም ጠርቼ ማለት ነው። ተበሩክ በአላህ ስሞች በአላህ ባህሪያቶች አለ። ተበሩክ ማለት በረካ ለስራህ በረካ መፈለግ ማለት ነው። ተባረከ ወተዓላ የተቀደሰና ከፍ ያለው አላህ Subhanahu Wa Ta'ala በሱ ስም እገባለሁ። ምን ሆኜ? አንደኛ እገዛ ፈልጌ አይደል? ቢስሚላህ ስትል አላህ ይህን ስራ እንዲያገራልኝ እንዲያቀልልኝ፣ ሁለተኛ በረካ ፈልጌ አይደል? ስለዚህ ቢስሚላህ ሁለት ጥቅም አላት እዚህ ጋር የጠቀስነው ምንድነው እሱ? እስቲዓናና ተበሩክ። በአላህ ስም ስትጀምር በአላህ እገዛ ፈልገሃል። ወለው ማንኛውም ቢስሚላህ ብለህ ስትበላ፣ ቢስሚላህ ብለህ ወደ መጸዳጃ ቤት ስትገባ፣ ቢስሚላህ ብለህ ከቤት ስትወጣ፣ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። ቢስሚላህ ብዙ ቦታ ነው ያለው። እዛ ቦታ ላይ ሁሉ የአላህን እገዛ ፈልጋለሁ በዚህ ስራዬ። ቢስሚላህ ብለህ ስትጠጣ፣ ቢስሚላህ ብለህ ውዱ ስትጀምር፣ ብዙ ቦታ ላይ ቢስሚላህ ስትል አላህን አግዘኝ እያልኩት ነው። ስራው ላይ ደግሞ አላህን በረካ አድርግልኝ፣ የተባረከ ስራ አድርግልኝ ብዬው ገባለሁ። በአቅሜና በእኔ ብልሃት አይደለም ማለት ነው። ይሄ እኮ ነው ባርነት ማለት። ይሄ እኮ ነው ሐቂቃ ባርነት ማለት። ሐቂቀቱ ረቅ ትክክለኛ ለአላህ ባሪያ መሆን ማለት ይሄን የምንለውን ነገር አውቀን ማዕናውን ተረድተን ቢሆን ኖሮ አላህ የሚፈልገው ይሄን ባርነት ነው ከኛ። አላህ Subhanahu Wa Ta'ala ብቻ አጋዥ። ወሃዳ አሉ ይሄ ጉዳይ ይሄ ቢስሚላህ የምትለዋ ቃልን እንዲህ አይነት ማዕና ይዘህ የምትገባው ማለት ነው። في كل أمر በማንኛውም ጉዳይ ነው። تسمي የምትሰይምበት የምትጠራበት የሆነ في أوله በመጀመሪያው ላይ ማለት ነው። من أمر الدين የዲን ጉዳይ ሊሆን ይችላል። أو أمر الدنيا ወይም የዱንያ ጉዳይ ሊሆን ይችላል። ማንኛውም የአላህን ስም የምትጠራበት ጉዳይ ላይ ሁሉ ይሄን ብለህ ስትገባ ይሄ ነው ማዕናው ነው። እስቲዓናና ተበሩክ ግልጽ ነው አይደል? አላህን አግዘኝ ብዬ ነው አላህን። فإذا أحضرت في نفسك ካስገኘህ ቀልብህ ላይ ራስህ ላይ ካስገኘህ አሁን እንግዲህ ካመጣህ ቀልብህ ላይ ይሄንን ነገር ያሰብክ ከሆነ فإذا أحضرت في قلبك في نفسك ነፍስህ ላይ ይሄን ነገር ካስገኘህ አሁን እዚህ ላይ ነፍስህ ላይ ካመጣህ አለ ይሄን ነገር ይሄን ሐሳብ أن دخولك في القراءة መግባትህ ወደዚህ ወደ ፋቲሃ ቂራአት بالله مستعينا به በአላህ ታግዘህ መሆኑን ካወክ متبرئا ራስ ጸድተህ ማለት متبرئا ማለት ርቀህ ማለት ነው። ርቀህ من الحول ከራስህ ብልሃት والقوة ከራስህ አቅም كان هذا ይሄ ይሆንልሃል አለ ይሄ ይሆንልሃል أكبر الأسباب በጣም ታላቅ ከሚባሉት ምክንያቶች ይሆንልሃል። በምን في حضور القلب ቀልብህን ሰላት ላይ ለማድረግ ትልቅ ነገር አገኘህ። ምን ፈለግ? አላህን በረካ እንዲያደርግልህ ጠየቅከው። አላህን እንዲያግዝህ ጠየቅከው። አሁን እኮ አዛን እንኳን ሲባል لا حول ولا قوة إلا بالله እንላለን አይደል? حي على الصلاة حي على الفلاح ሲል ወደ ስኬትና ወደ ሰላት ስንጠራ በአላህ አቅምና ብልሃት እንጂ እኛ አቅምና ብልሃት የለንም ብለን ነው ለአላህ አቅማችንን የምንነግረው። ምክንያቱም ወደ ትልቅ ስኬት እየተጠራን ነው። አሁንም ፋቲሃ ማለት በትልቅ ነገር ውስጥ እየገባን ነው። ስለዚህ ለዚህ ጉዳይ አላህን Subhanahu Wa Ta'ala እገዛ የአላህን በረካ ከፈለክ هذا ይሄ أكبر الأسباب ነው፣ በጣም ታላቅ ከሚባሉት ምክንያቶች ነው። في حضور القلب ቀልብ احتضار እንዲያገኝ። ይሄ ሁሉ ትጋት ለምንድን ነው? ቀልብህ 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 የምንለው ለምንድን ነው? የሰላት መቅሱዱ ቀልብህን ከአላህ ጋር ማስተሳሰር ነው ብለናል አይደል? ያን አንኳር ነገር ለማምጣት ነው። ይሄም አንድ ምክንያት ነው አሉ። በአላህ መጠበቅ አንድ ምክንያት ነው ቀልብህን ለማምጣት። በቢስሚላህ መጀመርህ ቀልብህን ለማምጣት አንድ ምክንያት ነው። እዩ ትርጉሙን የፋቲሃን ማወቅህ ሌላ ምክንያት ነው። ለምን የሰላታችን ዋናው ዓላማ ቀልባችንን ከአላህ ጋር ማስተሳሰር ስለሆነ ነው። አብዛኛው ሰው የሚሰግደው ምንድነው? ቢላ ቀልቢን ስለሆነ ነው። እንዴት ታወቃችሁ ከተባለ ሰላቱ አልጠቀመውም። ይጠቅመው ነበር። ከፋሂሽ ከሽርክ ከቢድዓ ይከለክለው ነበር። አልጠቀመውም። ምክንያቱም የሚለውን እያወቀ አይደለም። የሚለውን እያወቀ አይደለም። ይሄንን ነው ትልቁ ነጥብ ማለት ነው። እሺ ስለዚህ في حضور القلب ቀልብን ወደ ሰላት በማስገኘት ላይ ትልቅ ሰበብ ነው። ሌላ وطرد الموانع ከልካዩንም ነገር በማባረር ላይ ትልቅ ሰበብ ነው። ከልካዩን طرد ማለት ማባረር፣ الموانع ከልካዩን من كل خير ከሁሉም ኸይር ከልካዩ ማን ነው? ሸይጣን አይደል?
አዎ፣ እሱን ለማባረርና ቀልብህን እዚህ ለማድረግ ትልቅ ሰበብ ነው። በማመጀመርህ ቢስሚላህ ብለህ ስትጀምር ማለት ነው። ቢስሚላህ ስትል አላህን አግዘኝ ብለሃል፣ በአላህ በረካ ፈልገሃል። ስለዚህ ቀልብህን እዚህ ለማድረግና ይሄ ከልካይህን አደገኛ ጠላትህን ኸይር ነገር እንዳታገኝ የሚያደርገውን ሸይጣንን ለማባረርም ትልቅ ሰበብ ነው። وطرد الموانع من كل خير። الرحمن الرحيم የሚለው ቢስሚላህ ላይ ስላለን الرحمن الرحيم ደግሞ اسمان مشتقان ስሞች ናቸው፣ የተወጣጡ ስሞች ናቸው። የተወጣጡ ስሞች ናቸው። የወጡ የተወጣጣ ማለት የወጣ ስም ነው። ከምን? من الرحمة الرحمة ከሚለው የወጣ ነው። الرحمة እዝነት ማለት ነው። ረሕመት ከሚለው የአላህ ባህሪ የወጡ ስሞች ናቸው። ሁለቱም ስሞች ናቸው። ማንና ማን? አርረህማንና አርረሂም የማን ስሞች ናቸው? የአላህ ስሞች ናቸው። አላህ ብዙ ስሞች አሉት። አላህ አርረህማን፣ አርረሂም፣ አልዓዚዝ፣ አልገፉር፣ ጀባር እንላለን። አርረህማንና ረሂም ሁለት ስሞች ናቸው። እነዚህ ሁለት ስሞች የተወጣጡት አላህ Subhanahu Wa Ta'ala ካለው አንድ ባህሪ ነው። ያ ባህሪ ምንድነው? እዝነት ነው። ከአላህ አዛኝነት ባህሪ ይህ ስም ተሰጥቶታል። አላህ አርረህማን ይባላል፣ አርረሂም ይባላል። ልዩነት ግን አላቸው። ሁለቱም አንድ ባህሪ ቢይዙ ግን አርረሂምነትና አርረህማንነቱ የተወሰነ ልዩነት አላቸው። አሐዱሁማ አንደኛቸው አብለጉ ሚን አልአኸር አንደኛቸው ከሌላኛው በጣም አብለግ ነው ማለት ከፍ ያለ ነው ማለት ነው። አንዱ ከሌላው ከፍ ያለ ነው በእዝነት፣ አንዱ ከሌላው በእዝነት ደረጃ ከፍ ያለ ነው። ሁለቱም ባህሪያቶች ቢሆኑም ማለት ነው። ሁለቱም አንድ ባህሪ ቢሆኑም ለምሳሌ አሉ مثل العلام والعليم፣ مثل العلام والعليم። ዓላምና العلام ማለት ዓላማ ማለት በጣም ከሲሩ العلم ማለት ነው። ገፋር ከሲሩ الغفران ማለት ነው። ረዛቅ ይባላል። አይደል? ከሲሩ ሪዝቅ ማለት ነው። ደጃል ይባላል። በጣም ብዙ ውሸታም ማለት ነው። ልክ እንደዚሁ ዓላምና ዓሊም ይለያያሉ። ዓሊም አዋቂ ማለት ነው። ዓላም ግን በጣም አዋቂ ማለት ነው። በጣም አዋቂ ማለት ነው። ልክ እንደዛውም አርረህማንና አርረሂምም በዚህ ይለያያሉ ነው የሚሉት። قال ابن عباس رضي الله عنه የቁርአን ሙፈሲር የሆነው ታላቁ ሰሃባ አብዱላህ ኢብኑ አባስ እንዲህ አለ። ሁማ አለ እነሱ አርረህማንና አርረሂም ማለት ኢስማኒ ስሞች ናቸው፣ ረቂቃኒ ረቂቅ የሆኑ ስሞች ናቸው አለ። በጣም ረቂቅ የሆኑ ስሞች ናቸው። አማርኛ ረቂቅ ረቂቅ ነው የሚማቀው። ረቂቅ ማለት በጣም የረቀቀ ማለት ነው አይደል? በጣም መልእክቱ ደቃቅ የሆነ በጣም መልእክቱ ሰፊ የሆነ ማለት ነው። ረቂቅ ይባላል። አሐዱሁማ አንደኛቸው አረቁ ሚን አልአኸር ከሌላኛው በጣም ረቂቅ ናቸው። አንዱ ከሌላኛው የበለጠ ረቂቅ ነው አይደል? አብለጋ ያልነው ማለት ነው። አይ ማለት አለ የፈለኩበት አክሰሩ ሚን አልአኸሪ በጣም አክሰር ነው ከሌላኛው ረሕመተን እዝነትን አይደል? አንደኛው እዝነቱ ሰፊ ነው ማለት ነው። አርረህማን የሚለው አርረሂም ከሚለው በእዝነት ሰፋ ይላል ማለት ነው። የተፈለገው ይሄ ነው። አርረህማን ማለት ለሁሉም አዛኝ ማለት ነው። ለሁሉም في الدنيا والآخرة ለሙእሚኖችም ምንድነው ለሁሉም አዛኝ في الدنيا ማለት ነው። አላህ Subhanahu Wa Ta'ala ለካፊሮችም ለሙእሚኖችም ለድንጋዩም ለዛፉም ለቅጠሉም ያለው እዝነት አርረህማን ያስብለዋል ይላሉ። አርረሂም ደግሞ ለምእመናን ብቻ ያለው እዝነት ነው ይላሉ። في الدنيا والآخرة ዱንያም አኸራም ላይ ለሙእሚኖች ብቻ ያለው እዝነት ረሂም ያስብለዋል። ሌላኛው ልዩነታቸው አርረህማን የሚለው ከዚህ በፊት ተናግሬያለሁ። እስቲ ልጠይቃችሁ ልዩነታቸው አርረህማን ዛቲይ ነው፣ አርረሂም ደግሞ ፊዕልይ ነው ብለን ነበር። ይሄ ምን ማለት ነው? ያው አርረህማን ማለት የአላህ Subhanahu Wa Ta'ala እዝነት ባለቤትነት ሁሌም የማይላቀቀው መሆኑን ያሳያል ነው። አርረሂም አርረህማንነቱ ከሱ ልክ እንደ ሀያቱ እንደ አላህ Subhanahu Wa Ta'ala ከላም፣ እንደ አላህ Subhanahu Wa Ta'ala ዓሊምነት፣ እንደ አላህ Subhanahu Wa Ta'ala አዋቂነት፣ ተመልካችነት ከሱ ጋር ሙላዚም የሆነ ባህሪ ሲፈቱ ዛቲ ይባላል። አርረህማን ይሄ ነው። ፊዕልይ ማለት ደግሞ አላህ ሲፈልግ የሚያዝነው እዝነት ማለት ሲፈልግ ከመሺአ ጋር ይቆራኛል። ሲፈልግ ያዝናል አላህ። ይሄንን እዝነቱን ያውላል ማለት ነው። ሌላኛው አርረህማን ለማን ብቻ ነው የሚሰጠው ብለናል? ለአላህ ብቻ ነው አይደል? ይሄ አርረህማን የሚለው። ረሂም ግን ለሰዎችም ሊሰጥ ይችላል እዝነቱ፣ ይሄ ባህሪ ለፍጥረታትም ማለት ነው። እነዚህ ልዩነቶች አሏቸው። በጥቅሉ አርረህማን ረሂም በአማርኛ ቢስሚላህ አርረህማን ረሂም አዛኝና በጣም ሩህሩህ፣ እጅግ አዛኝና በጣም ምንድነው እጅግ በጣም ሩህሩህና አዛኝ በሆነው እጅግ ተብሎ ይጨመርለታል ከፊት أبلغ መሆኑን ለማሳየት ነው። እሺ وأما الفاتحة ስለዚህ ገብታችኋል بسم الله الرحمن الرحيم ምን ማለት እንደሆነ። ስለዚህ ምን ማለት ነው? بسم الله الرحمن الرحيم ማለት በአላህ ስም አርረህማንና አርረሂም አዛኝ በጣም እጅግ በጣም ሩህሩህ በሆነው አላህ ስም መቅራት እጀምራለሁ አልካር። ከዛ ወደ ፋቲሃ ልገባ ነው። الحمد لله رب العالمين ትላለህ። ይሄኔ የምትለውን ካወቅክ አላህም ምን ይላል? حمدني عبدي ይላል። أما الفاتحة ፋቲሃማ فهي እሷም سبع آيات سبع المثاني سبع آيات ሰባት አንቀጽ ነች። ثلاث ونصف لله ثلاث ونصف لله ሶስት እና ግማሽ ሶስት ተኩሉ ለአላህ ነው። وثلاث ونصف للعبد ሶስት ተኩል ደግሞ ለባሪያው ነው። الفاتحة فهي سبع آيات ሴቶችን አይመለከትም። ዋጅብ እንዳይሆንባቸው ለወንዶች ነው የተባለው መሰለኝ። እሺ
አራህማን ራሂም የሚለው ከአላህ
አልገባም። አርረህማን አርረሂም የሚለው ዛቲና ፊዕሊ የሚለው አልገባኝም አለ። ያው ከቂራቱ ጋር ብዙም አይገንዱ ለማንሳት ያህል ነው። ዛቲ የአላህ ባህሪያቶቹ የአላህ በሁለት ይከፈላሉ። ዛቲይ ማለት ምን ማለት ነው? ከአላህ Subhanahu Wa Ta'ala መኖር ጋር የማይላቀቅ አዘለን ወአበደን ሙተሲፈን ቢሂ አላህ Subhanahu Wa Ta'ala ላ የዛሉ አይወገድም ማለት ነው። ሙተሲፈን ቢሂ በዚህ ባህሪ ከመገለጽ አይወገድም መቼም ድሮም ወደፊትም አሁንም ማለት ነው። ለምሳሌ ሐያት ሐይ መሆኑ ማለት ነው። አላህ Subhanahu Wa Ta'ala ከሆነ ጊዜ ጀምሮ የመጣ የሆነ ጊዜ ላይ ያለ አይደለም። ሁሌም ከአላህ ጋር ያለ ዒልም አዋቂነቱ የሆነ ሰዓት አላህ አቅም ነበር የሆነ ሰዓት ያውቃል አይባልም። ይሄ ከሱ መኖር ጋር አብሮ የማይላቀቅ አዘለን ወአበደን ያለ ጉዳይ ያለ የአላህ ባህሪ ዛቲ ይባላል። ፊዕልይ ማለት ደግሞ አላህ ሲፈልግ የሚኖረው ባህሪ ማለት ነው። ሲፈልግ ለምሳሌ አላህ ከአርሽ በላይ ከፍ ያለው ሰማይና ምድርን ከፈጠረ በኋላ ነው አይደል? አላህ Subhanahu Wa Ta'ala የሆነን ሰው መልካም ስራ ሲሰራ ያዝንለታል አይደል? የሚያዝንለት ሁሌም ነበር እንዴ ለሱ? ልክ ከዛ መሺአ ጋር ተቆራኘ። ከአላህ መሺአ ጋር የሚቆራኝ የአላህ ባህሪ ሁሉ ፊዕልይ ባህሪ ይባላል። ስለዚህ አርረህማን የአላህን ሁሌ አዛኝነት የሚጠቁም ባህሪ ነው። አርረሂም ደግሞ ሲፈልግ ማዘኑን የሚያሳይ ባህሪ ነው። ይህን እዝነቱን ያለውን የእዝነት ባህሪ አላህ የመናገር ባህሪ አለው አይደል? ልክ ግን የመናገር ባህሪ ሁሌም አይደለም የሚናገር፣ ሲፈልግ ነው የሚናገር። ግልጽ ነው፣ ሲፈልግ ነው የሚናገር። ስለዚህ ከላም ዛትይም ፊዕልይም ነው። ለምን ዛትይ የተባለ ሁሌም ከሱ ጋር አላህ Subhanahu Wa Ta'ala ያለ ነው፣ የመናገር ባህሪ ያለው አላህ የሚናገረው ግን ሲፈልግ ነው። ተግባብተናል። ስለዚህ አላህ ሲፈልግ ማዘኑ ረሂም ያስብሏል። ሲፈልግ የሆነ ስራ ሲሰራ። ስለዚህ ለሙእሚኖች የሚያዝንላቸው ኢማናቸውን እያየ ስለሆነ ለሙእሚኖች ብቻ የሚያዝን አላለም ረሂምን ከዛ ጋር ይቆራኛል። አርረህማን ደግሞ ያለው አጠቃላይ ባህሪ ነው፣ ማንነቱ ጋር የማይላቀቅ ማለት ነው። ይሄ ባህሪ ዛትይ ባህሪ ይባላል። إن الله لا يزال ولم يزل ولا يزال متصفا به ማለት ነው። والله أعلم وصلى الله على محمد وعلى آله وصحبه وسلم.